ላይ ነው የተመሰረተው። አይነቃነቅም፣ አይደረመስም፣ አይናድም፣ አይፈርስም። መሰረቱ ጽኑ ስለሆነ፣ በክርስቶስ ደም የተመሰረተ ስለሆነ በእውነት የምንኮራበት ልጃችን ነው። ለብዙ ዘመናት ተሳስባችሁ፣ ተቻችላችሁ፣ ተከባብራችሁ፣ ተጋግዛችሁ እንድትኖሩ እግዚአብሔር ትዕግስቱን ይስጣችሁ።
አሜን።
እመ አምላክ ወላዲተ አምላክ በእነ ዶኪማስ ቤት ተገኝታ ያማለደችው ድንግል ማርያም በዮሐንስ ወንጌል ምዕራፍ 2 ላይ ስትመለከቱ ወይንኬ አልቦሙ፣ የወይን ጠጅ እኮ የላቸውም አልቆባቸዋል ብላ ለልጇ ለመድኃኔዓለም ስታሳስብ፣ አዎ እናቴ ከአንቺ ጋር ምን አለኝ? አያችሁ፣ የዘመኑ አነጋገር ነው። ከአንቺ የተወለድኩት አንቺ ያልሽውን ላልፈጽም ነው ወይ ነው ያለው ጌታ። በዘመኑ አረዳድ፣ በዘመኑ አነጋገር እንደዚህ ነው። ዘመኑ አይምሯቸው የታወረባቸው ግን ከአንቺ ጋር ምን አለኝ ብሏታል ይላሉ። ከአንቺ ጋር ምን አለኝ ብሎ እነዛን ጋኖች እኮ ምንድን ነው፣ ኩሎኬ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ አድርጉ እኮ ነው። ምንድን ነው የሚላቸው? ጋኖቹን ማጠብ ነው። አይሁድ ለክፋት፣ ለተንኮል፣ ለመቀኝነት አያርፉምና ውሃውን ወይን ጠጁን አበረከተው እንጂ መቼ ውሃውን ወደ ወይን ጠጅ ለወጠው ብለው፣ አዎ ይመቀኙታል፣ ያውቃል እሱና። መጀመሪያ እነዛ ስድስቱ ጋኖች ዮሐንስ ወንጌል ተሸክመን የምንሄደው ትራሳችን ላይ ካለው መጽሐፍ ቅዱስ ላይ ነው ያለው። ያንን ኩሎኬ ሐዋርያት ናቸው። ልጅን ጠርቶ፣ እናትን ጠርቶ ልጅን መተው ስርዓት አይደለም። መምህርን ጠርቶ ደቀ መዛሙርቱን መተው ሕግ አይደለምና እናታችን ድንግል ማርያም በዛ ሰርግ ቤት ተገኝታለች፣ አማልዳለች፣ ሐዘናቸውን ወደ ፍጹም ደስታ ለውጣለች። እንግዳን ጠርቶ የሚያቀርቡትን ማጣት ውርደት ነው አይደለም? አዎ፣ ሐዘናቸውን ወደ ፍጹም ደስታ፣ ማጣታቸውን ወደ ፍጹም በረከት እመ አምላክ ወላዲተ አምላክ ለውጣለች። ኩሎኬ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ አድርጉ። እነዛን ስድስቱን ጋኖች ማጠብ ነው። አጥበው ካንጠፈጠፉ በኋላ ደግሞ ምንድን ነው? ውሃ መሙላት ነው። እነዛን ጋኖች ደግሞ ወደ ወይን ጠጅ መለወጥ የማን ስራ ነው? የመድኃኔዓለም ስራ ነው። ክብርና ምስጋና ለስሙ ይሁንልን። ልጆቻችን በእውነት ክበሩልን፣ በሃይማኖት ያጽናችሁ፣ ማስተዋልና ጥበብን ያድላችሁ። እግዚአብሔር አምላክ ከክፉ ነገር ይጠብቃችሁ። እመ አምላክ ወላዲተ አምላክ እናት የሌለው ልጅ ባይናገር ነገረኛ ነው፣ ባይበላም ሆዳማ ነው፣ ባይዞርም ዟሪ ነው። እኛ ግን የዘላለም እናታችን ማን አለችልን? እመቤታችን ድንግል ማርያም አለችልን። ለእሷ ለሰጠ ለእግዚአብሔር ክብርና ምስጋና ለስሙ ይሁን። አዎ እናታችን ናት፣ መመኪያችን ናት። ቅዱስ ኤፍሬም እንደነገረ አክሊለ ምክሕነ የመመኪያችን ዘውድ፣ ወቀዳሚተ መድኃኒትነ የደህንነታችን መጀመሪያ፣ ወመሰረተ ንጽሕነ የንጽህናችን መሰረት ማን ናት? ድንግል ማርያም እመቤታችን ናት። ስለ እሷ ተነግሮ አያልቅም። የአዳም ከገነት በተሰደደ ጊዜ የአዳም ተስፋው እሷ ናት። እሷን ለሰጠን አምላክ ክብርና ምስጋና ለስሙ ይሁንልን። አዎ ከጥንት በኖህ ዘመን ጀምሮ የኖህ መርከብ ማን ናት? እመቤታችን ናት። የአብርሃም ድንኳን ማን ናት? እመቤታችን ናት። በየዘመኑ አለች እሷ። እሷ እናታችን ናትና ድንግል ማርያም እናታችን፣ መመኪያችን፣ ዘውዳችን፣ የጠፉ የተገኙባት፣ የሞቱ የዳኑባት፣ የተሰደዱ ወደ ቀደመ ክብራቸው የተመለሱባት እናታችን ድንግል ማርያም ናት። እሷን ለሰጠን አምላክ ክብርና ምስጋና ለስሙ ይሁንልን። እመ አምላክ ወላዲተ አምላክ ደግሞ ልጃችንን በሽልም ገላግላልን። አዎ ገንፎ ለመብላት ያብቃን እግዚአብሔር። እልል በሉና መስገን ያንሳል። ምን ነው ነገር በሰዎች ከሰው ዓይን ጠብቆ ምቀኛ ሸረኛ መድኃኔዓለም ጥላ ቅጥር ሆኖ ሰላም ይገላግልልን። ልደቱን ለማክበር ያብቃን። የቅዱሳን አምላክ ቅዱስ እግዚአብሔር ሁላችንን ይቀድሰን፣ በመንፈሳዊ በረከት ሁሉ ያክብረን። በዚህ መልካም ስራ የተራዳችሁትን፣ ቆማችሁ የዳራችሁትን፣ አወርጡ የጨሰባችሁትን፣ ደረቁ የነደደባችሁትን ሁሉ ደሞዝ ከፋዩ መድኃኔዓለም ነውና መልካሙን ደሞዝ እሱ ይክፈላችሁ፣ ጸጋውን ያብዛላችሁ። ሳሙኤል ማለት ምን ማለት ነው? እግዚአብሔር ሰማኝ ማለት ነው አይደል? እግዚአብሔር ሰማኒ ነው።
ነቢዩ ሳሙኤልን ልጅ አጥታ ታለቅስ ነበር፣ ታነባ ነበር። አንደኛ ሳሙኤል ምዕራፍ 1 ላይ እናገኘዋል። ሳሙሶን ኃያሉ እንደው አህያ መንጋጋ ሺህ የሚገድለው አቤት አቤት፣ መጽሐፈ መሳፍንት ላይ ነው የሚገኘው። እሱ ደግሞ በአህያ መንጋጋ ስንት ገድሏል? 1000። አያችሁ፣ ኃያል ነው። ኃይሉ ምን ላይ ነው የነበረው? ኃይሉ እዛ ላይ ነበረ። ፍልስጤማውያንን ያሳድዳቸው ነበረ፣ ያሳድዳቸው ያሰቃያቸው ነበረ። አንዲት ሴት ተጠግታ ግን ምን ብለዋለች? አዋርደዋለች። ደሊላ የምትባል አይደለም? ኃይል ምን ላይ ነው? ፍልስጤማውያን ወገን ናት። ክምራቸውን ያቃጥላል። በጉልበት ሺህ ሰው አይችለውም፣ 10,000 አይችለውም። ይህ ሰውዬ ጉልበቱ ምን ላይ እንዳለ ሰላይ ሁኝልና የፈለግሽውን ገንዘብ እንሰጥሻለን ብለው አሞኝተዋል። የት ነው ያለ? እግሬ ላይ ነው ይላታል፣ እጄ ላይ ነው ይላታል፣ ክንዴ ላይ ነው ይላታል። ክንዱ ላይ ነው ብላ ስትናገር መጥተው ሲገጥሙ አዎ ሽባ ይሆናል፣ አመድ ይሆናል። አንድ ቀን ግን ምን ሆነ? ተሸወደና ኃይል የት ነው ያለ? ፀጉርህ ላይ ነው። ፀጉሩን ሙልጭ አድርጋ ላጨችው አይደለም? ወዲያውኑ መጥተው ማርከው ወሰዱት። አይኑን በፍላት አወጡት። አዎ ከዛ በሕይወተ ሥጋ ሳለ ከገደላቸው ይልቅ ሲሞት እነዛ የገደለ በዓል ሲያከብሩ ወፍጮ ባቄላ ፈጭ አድርገውት አይሁድ መጠቋቆሚያ አሕዛብ አድርገውት ነበረ። የአሕዛብ በዓል ነበርና ያንን ሲያከብሩ እስቲ ይህንን ባቄላ ፈጭ ይህንን ኃይለኛ ነን የሚለውን አምጦና እስቲ ያጫውተን እስቲ በዓላችን ላይ ይገኝ ብለው ይዘውት ሲሄዱ ይህን አስይዙኝ አላቸው። ኮለኑን የቤቱን እንዲህ ሲደረምስ እንዲህ ሲገፋ እዛው የነበረው ሁሉ ነው የፈጀው ነብዩ ሳሙሶን። ሳሙሶን ጉልበቱ እግዚአብሔር የወልደ እግዚአብሔር የኢየሱስ ክርስቶስ ምሳሌ ነው። በብስራተ መልአክ ነው አይደል የተወለደው? በእመቤታችንም ደግሞ በማን ብስራት ነው የወለደችው? በቅዱስ ገብርኤል። ተፈሥሒ ፍሥሕት ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸጋን የተመላሽ መርገመ ሥጋ መርገመ ነፍስ የሌለብሽ ጸጋን የተመላሽ ቅድስት ሆይ ምን ይበልሽ አለ ቅዱስ ገብርኤል። ደስ ይበልሽ። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ማንበብ ነው አለ። እግዚአብሔር የቀደሰውን ማን ያረክሰዋል? እግዚአብሔር ያከበረው ማን ያዋርደዋል? ማንም። እናታችን ናት። እሷን ለሰጠን አምላክ ክብርና ምስጋና ለስሙ ይሁንልን። እመቤታችን ደስታን ይዛ ትምጣልን፣ ገንፎን ታብላን፣ ለክርስትናው ታደርሰን፣ ለልደቱ ታደርሰን። አምኖ ከመካድ ተሰብስቦ ከመበተን ቆርቦ ከማፍረስ ተቀድሶ ከመርከስ ቸሩ መድኃኔዓለም ይጠብቀን። ልጆቻችን እግዚአብሔር ያብዛችሁ፣ ዘራችሁን እንደ ዋርካ ያስፋችሁ፣ እድሜና ጤና ይስጣችሁ። ምቀኛን፣ ሸረኛን፣ ሟርተኛን፣ ድግምተኛን፣ ኮከብ ቆጣሪን፣ አስማተኛን፣ ጠንቋይን ያስታግስልን። በመስቀሉ ኃይል እንደ ገል ቀጥቅጦ እንደ ሰም አቅልጦ ከእግራችን በታች ይጣልልን። ሀገራችን ኢትዮጵያን ዳርዋን እሳት መሀሏን ገነት አድርጎ ይጠብቅልን። ለተጨነቁት ሁሉ ድንግል ማርያም ትድረስላቸው። ቸሩ መድኃኔዓለም ይድረስላቸው። በዘረኝነት ያበዱትን ወደ ቀደም አይምሯቸው ይመልሳቸው። እኛም ያምርብን አብረን ስንበላ ነው። አብረን ሰርጉን ስንድር ነው። አብረን ሁሉ ነገር ላይ ስንገኝ ነው። መለያየት የሰይጣን ነው፣ የአጋንንት ነው። ንህድግ ማህበረነ ቅዱስ ጳውሎስ ዕብራውያን 10 ቁጥር 25 ላይ አንድነታችንን ምን አንበል አንተው ነው ያለው። አንድነታቸውን የተዉ ሁሉ ተዋርደዋል፣ ተሰብረዋል፣ ጠፍተዋል፣ ባዝነዋል፣ ተዋርደዋል። ከውርደት እግዚአብሔር ይጠብቀን። አምላካችን እግዚአብሔር ቤቱንም የበረከት ቤት ያደርግልን፣ የጸሎት ቤት ያደርግልን። ድንግል ማርያም ከልጇ ከመድኃኔ ዓለም ጋር ገብታ ትባርክልን። አዎ ጌታ ካለበት ባሪያ ይጠፋል አይጠፋም አይደለም። ቅዱሳን መላእክት ደግሞ መድኃኔዓለም ምኖች ናቸው? አገልጋዮች ናቸው። እነሱም ቤቱን ይባርኩልን፣ ይቀድሱልን። የጸሎት ቤት፣ የቅድስና ቤት፣ የበረከት ቤት፣ የንጽህና ቤት ያደርግልን። አምላካችን እግዚአብሔር ስለነበረን ጊዜ ሁሉ ስሙ የተመሰገነ ይሁን። ለሀገራችን ለኢትዮጵያ ሰላሙን ይስጥልን። አዎ ይሄ መለያየቱ የሰፈር ሹም የሰፈር ባለስልጣን መሆን አያስፈልግም። ኢትዮጵያ እግዚአብሔር ሀገር ናት። ማንም አይነዳትም፣ ይዋረዳል። ተዋርደዋል፣ እያየን ነው። የሀገሪቱ እንድትጠፋ አድርገው ህገ መንግስት አርቅቀው የሰሩት ሰዎች ተዋርደዋል። ንጹሐንንም ጭምር ነው ይዘው የጠፉትና ከመጠፋፋት እግዚአብሔር ይጠብቃል። ለመሪዎቻችን ማስተዋልን ይስጣቸው። ይሄ የዘረኝነት ፖለቲካ የትም አያደርስም። ህዝቡ ከጠፋ ማንን ነው የሚመሩት? እቺ ሀገር እኮ እነ ቅዱስ ላሊበላ የመሯት እኮ ሀገር እኮ ናት። እና አባ ተክለ ሃይማኖት እኮ በጸሎታቸው የጸለዩላት ሀገር እኮ ናት። ቅዱስ ላሊበላ ያን ሁሉ ቤተ መቅደስ ቆርቆሮ የለ፣ footing የለ፣ ምን የለ። በዛ ዘመን የዛሬ 1000 ዓመት ክህነትን ከንግስና ጋር ይዞ ከነ ጅቡቲ ከነ ኬንያ እስከ ሜዲተራኒያን ባህር ነበር የሚያስተዳድሩት አባቶቻችን። ዛሬ እኛ ደግሞ እንባላለን፣ እንደ ውሻ እንነካከሳለን። ቅዱስ ጳውሎስ ምን ይላል? እርስ በርሳችሁ የምትለያዩና የምትባሉ ከሆነ እንዳትጠፋፉ ተጠንቀቁ ነው የሚለው ገላትያ 5 ላይ። ከመጠፋፋት ፖለቲካ እግዚአብሔር ይጠብቀን። አምላካችን እግዚአብሔር በሃይማኖት ያጽናን። ወንትሐነጽ ዲበ መሰረተ ነቢያት ወሐዋርያት፣ በነቢያትና በሐዋርያት መሰረት ላይ ሐዋርያት ባስተማሩት ነቢያት በተናገሩት ትንቢት እንድንጸና እግዚአብሔር ይርዳን። ጊዜው እኮ ሲደርስ ክርስቶስ ነቢያት ይወርዳል፣ ይወለዳል፣ ይሰቀላል፣ ይሞታል፣ ይነሳል፣ ያርጋል፣ ዳግም ይመጣል ብለው ተናግረዋል። ፈጽሟል አልፈጸመም? አዎ፣ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 መመልከት ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ማን ትለዋለች አለ? አማኑኤል ትለዋለች አለ ነቢዩ ኢሳይያስ። ቅዱስ ገብርኤል ደግሞ ሊያበስር ሲሄድ ምን አለ? ወናሁ ትጸንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ ውእቱ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ማን ትይዋለሽ? ኢየሱስ ነው ያለው ቅዱስ ገብርኤል። በቃ direct ነው ማለት የነገራት ኢየሱስ። አማኑኤል ያለው ማን ነው? ኢሳይያስ ነው። ገብርኤል ምንድን ነው ያለው? ኢየሱስ ማለት መድኃኒት ማለት ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምረን ስናነብ ማንበብ ነው። ጊዜያዊ ጥቅም ይቀራል፣ ማንም ይፈርሳል፣ ማንም ይናዳል፣ ማንም ይደርመሳል። በእምነት መጽናት ግን ክብርን ያስገኛልና በእምነት እንድንጸና እግዚአብሔር ይርዳን። አምላካችን እግዚአብሔር በሰማይ ያለውን ምሕረቱን ቸርነቱን ይላክልን። የቅዱሳን አምላክ ቅዱስ እግዚአብሔር ሁላችንን ይቀድሰን፣ በመንፈሳዊ በረከት ሁሉ ያክብረን። ከክህደት እግዚአብሔር ይጠብቃችሁ። ከክህደት እግዚአብሔር ይጠብቃችሁ። ቸሩ መድኃኔዓለም ኑሯችሁን ትዳራችሁን ሁሉ እሱ ይምራላችሁ። በስራችሁ ሁሉ ፊት ይቅደምላችሁ፣ ከኋላችሁም ይከተላችሁ። ብታንቀላፉም የመላእክትን ክንፍ ያልብሳችሁ። እመ አምላክ ወላዲተ አምላክ የበላየ ሰብ እመቤት፣ የቅዱስ ያሬድ እመቤት፣ ቅዱስ አትናቴዎስ፣ የቅዱስ ኤፍሬም እመቤት ትርዳችሁ፣ ትጠብቃችሁ፣ ከልጇ ታስታርቃችሁ። ቅዱሳን አምላክ ቅዱስ እግዚአብሔር የገባንበት ቤቱን የረገጥንበት መሬቱን ይባርክልን፣ የበረከት ቤት ያድርግልን፣ የቅድስና ቤት ያድርግልን። አምላካችን እግዚአብሔር ይህችን ቀን ባርኮ ቀድሶ ስለሰጠን ስሙ የተመሰገነ ይሁን። ለልደቱ ያደርሰን። ወልዳ ደግሞ ገንፎ ለመብላት ያብቃን። በስራችሁ ሁሉ ውጤታማ እንድትሆኑ ከመቀኛ ይጠብቃችሁ። ሰው መሰል ሰይጣን፣ ሰው መሰል ጋኔን እግዚአብሔር ይጠብቃችሁ። ሰው መሰል ሰይጣን አለ። ሀገር ሲያፈርስ የሚውል፣ ሰው ሲያጋድል የሚውል፣ ሰውን ሲያለያይ የሚውል ዲያብሎስ ረቂቅ ነው። በሰው ላይ አድሮ ነው የሚመጣው። ራሱ አይመጣም። በአየር ላይ ያለ ነው። እኛ እናንቀላፋለን፣ እሱ አያንቀላፋም። እኛ በቦታ እንወሰናለን፣ ውጭ ሆኖ አይታየንም አሁን። እሱ ግን በቦታ ይወሰናል። ጥንት ጠላታችንን ዲያብሎስን ያስታግስልን። ሀገራችን ኢትዮጵያን በፍቅር በአንድነት ይጠብቅልን። ስለነበረን ጊዜ ሁሉ ጊዜ ባለቤት ቸሩ መድኃኔዓለም ክብርና ምስጋና ለስሙ ይሁን። አምላካችን እግዚአብሔር ሀገሩን ከጥፋት ሕዝቡን ከመቅሰፍት ይጠብቅልን። አምላክ ወላዲተ አምላክ ሞገስ ትሁነን፣ ጸጋውን ታብዛልን፣ በረከቱን ታድለን፣ ከልጇ ታስታርቀን። አምላካችን እግዚአብሔር ሰላም ያስመሸን፣ የነገ ሰው ይበለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና አሜን። እመቤታችን ቅድስት ድንግል ማርያም ሆይ ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህን አጽናልን፣ ኃጢአታችንን በደላችንን ሁሉ ይቅር በለን። በሰላም በጤና ወደየመጣንበት ወደየቤታችን ሄደን እንድንገባም ቅዱስ ፈቃድ ይሁንልን። ማይሰራ ኃጢአት እግዚአብሔር ይፍታ።